ጌታ ይመስገን። እንደምንድናችሁ ቅዱሳን? ጌታ ኢየሱስ ይባረክ። በረዶ ብዙዎችን አሸፈታቸው። ዛሬ አሸንፋችሁ የመጣችሁ ጌታ ይባርካችሁ። በቤታችሁም ሆናችሁ የምታዳምጡ እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። አሜን አሜን። ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ይሁን። ጌታን በጣም አድርገን እናመሰግናለን። ዛሬ ደግሞ ቃሉን እንድንሰማ ይህንን ጊዜ ስለሰጠን፣ ቃሉን እንድንሰማ፣ ጌታን እንድናመልከው፣ ኢየሱስን ራሱን እንድናመልክ፣ ከልዩ ልዩ እስራትና ትብታብ ነፃ ያወጣን አምላክ ስሙ የተባረከ ይሁን። አሜን አትሉም እንዴ? ሃሌሉያ። ጌታ ይመስገን። እንቁምና የእግዚአብሔር ቃል እናነባለን። የማካፍላችሁ መልእክት ያው ዘመኑ የምን ዘመን ነው? የመንፈስ ቅዱስ ዘመን፣ የመንፈስ ቅዱስ ዘመን ነው። እግዚአብሔር ይመስገን። ጌታ declare ያደረገልን የመንፈስ ቅዱስ ዘመን ነው ብሎ ነው። እና የመንፈስ ቅዱስን ዘመን እንግዲህ እያካፈልኳችሁ ያለሁት የመንፈስ ቅዱስ የማስቻል ስራ ያስችላል። መንፈስ ቅዱስ የማይቻለውን ያስችላል። አሜን አሜን፣ ሃሌሉያ። ዛሬ ሁለት ሰዎችን ይዤ ቀርቤያለሁ በፊታችሁ፣ ከዛም እኔና እናንተን። ሁለቱ ሰዎች ዛሬ ልናገርባቸው የፈለግኩት አዛውንቱ ሽማግሌው ሙሴ፣ አሽከሩ ወይም ሎሌው ኢያሱ፣ ሁለቱን እንዴት እንዳስቻላቸው እግዚአብሔር ያደረጉትን እንዲያደርጉ ያስቻላቸው መንፈስ ቅዱስ ነው። እኔና እናንተንም ደግሞ ያስችለናል። አሜን። እግዚአብሔር ይመስገን። መንፈስ ቅዱስ የሚያስችል መንፈስ ነው። አሜን። ስለሆነም ያው በራችን ራስጌ ላይ ተጽፎ የሚገኘው ዘካርያስ ምዕራፍ 4 ቁጥር 6 መሪ ጥቅሳችን ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሜን አሜን። ስለ ሙሴ ስለምናገር ብዙ በዕብራውያን ምዕራፍ 11 ላይ ከቁጥር 23 ጀምሮ ጥቂት ጥቅሶችን ማንበብ እፈልጋለሁ። Who was this man? ማን ነው ይሄ ሰውዬ ሙሴ የተባለው? ቁጥር 23፣ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የማይታየውን እንደሚያይ አድርጎ ጸንቷልና አጥፊው የበኩር ልጆች እንዳይነካ ፋሲካና ደምን መርጨትን በእምነት አደረገ። ሃሌሉያ። ጌታ እንዲያስተምረን እንጸልያለን። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ በተወደደው ልጅ በጌታችን በኢየሱስ ክርስቶስ ስም ሙሴ ጌታ ሆይ ትክክለኛውን መንገድ እንደመረጠ፣ የአባቶቹን የአብርሃም፣ የይስሐቅ፣ የእስራኤል አምላክ እንደመረጠ እኛም ደግሞ አንተን መርጠናል። ጌታ የአንተን ጌትነት መርጠናል። አንተን ብቻ እናመልካለን። ለአንተ እንሰግዳለን። ለምትጠፋው ዓለም አንተን እንሰብካለን። ጌታ ሆይ እናመሰግናለን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ምስጋናና ክብር አምልኮና ስግደት ለአንተ ይሁን። ስምህ ይባረክ ከዘላለም እስከ ዘላለም። በጌታ በኢየሱስ ክርስቶስ ስም አስተምረን።
ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው፣ መናንም ካፋቸው አልከለከልህም ተብሎ እንደተጻፈ፣ እግዚአብሔር አምላካችን ሆይ፣ አቤቱ ሰማያዊ መናን አዝንብልን፣ በመካከላችን ተገኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ጌታ ይባርክሻል፣ ይባርካል ተባባሉ። በርቀትም ቢሆን እንኳን ደህና መጣሽ ናርዲ፣ እንኳን ደህና መጣሽ። ጌታ ይባረክ። ሁላችሁም እንኳን ደህና መጣችሁ። ወንድማችን ወንጌላዊ ቃሲም፣ ጊፍቲ ደሮ፣ እግዚአብሔር ባርካችሁ። ሰሞኑን ሀዘን ላይ ነበሩ። የወንድማችን ወንጌላዊ ቃሲም ወንድም ወደ ጌታ ስለሄደ፣ ከዚህ ዓለም ስለተለየ ሀዘን ላይ ነበሩ። አጽናንቷቸው ደግሞ ዛሬ በመካከላችን ተገኝተዋል። እግዚአብሔር ይባርካችሁ። የሚያጽናና አምላክ መጽናናትን ይሰጣል። ክብር ለእርሱ ይሁን። አሜን አሜን። ፓስተር ሙሌን በስልክ አነጋግሬዋለሁ ባለፈው አርብ። ምናልባት ለአንድ ሰዓት ነው ያወራኝ። በጣም በጣም ጥሩ ስራ እየሰራ ነው ኢትዮጵያ ውስጥ በየእስር ቤቱ። ዛሬ weekend ኡን ማን ነው ይርጋለም አይደል? ይርጋለም ነው ያለው እዛ እስር ቤት። እስር ቤት ይፈልጋል እሱ እና እግዚአብሔር ይመስገን እኛንም ይዞን ሄዷል እስር ቤት። ስለ ጁብሊም ያወራል። እዛ እየመሰከረ እያስተማረ ነው ያለው። በጣም ብዙ በር እየተከፈተልኝ ነው ብሎ ነግሮኛል። ብዙ እስር ቤቶች ተከፍተውልኛል አለ። አንድ የባንክ ቤት ማኔጀር የነበረ እኔ ነኝ ያስተዋወቅኩት፣ ቆየት ብሏል። ያ ሰው በጣም እየረዳኝ ነው ያለው፣ ጥሩ ሰው አስተዋወቅከኝ ብሎ ብዙ አዳዲስ እስር ቤቶች፣ እስር ቤት በዝተዋል መሰለኝ። እነዛን እየቃኘ ወንጌል እየሰበከ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። እንግዲህ እኛም እስረኞች ነበርን። ጌታ ኢየሱስ ፈቶን ነው እዚህ የመጣ ነው። ብዙ እስረኞች አሉ በዓለማችን ውስጥ። ጌታን የማያውቅ ሁሉ እስረኛ ነው። ጌታ ኢየሱስ ግን ሰንሰለታችንን ሰበረው። አሜን አትሉም እንዴ? ሃሌሉያ። እና ከእንትንም ውጪ ደግሞ ከእስር ቤትም ውጪ እያገለገለ ነው ያለው። በተለይ ከእስልምና የመጡ እሱም ያደራጃቸው በዙም ሲያስተምራቸው የነበሩ፣ እንደውም ሲነግረኝ ኦርቶ ጴንጤዎችም አሉ የሚያገለግላቸው፣ ከእነርሱ ይልቅ በጣም ኃይለኞች ከእስልምና የመጡት ናቸው አለ። እና ራእይ ያያሉ፣ ትንቢት ይናገራሉ፣ አጋንንት ያወጣሉ። It is amazing። አሜን እንላለን ወይ? ሲነግረኝ በቃ ሪፖርቱን እግዚአብሔር ይመስገን ጥሩ ነው፣ ጥሩ ጀመርክ። ሃሌሉያ፣ ጌታ ይመስገን። ስለዚህ መንፈስ ቅዱስ እያስቻለው ነው ማለት ነው። እኛ ደግሞ በጸሎት አጠገቡ ሆነን በጸሎት መደገፍ ያስፈልገናል። ጌታ ይመስገን። አሁን ያነበብኩላችሁ ታሪክ የአንድ ደካማ ሰው፣ ሽማግሌ ደከመ፣ ከአውሬ ጋር የሚታገል፣ ከሌባ ጋር የሚታገል፣ በጎች ጠባቂ፣ ለ40 ዓመት በጎች የሚጠብቅ፣ በፊት ግን ተስፋ የነበረው በቤተ መንግስት ውስጥ፣ በፈርዖን ቤተ መንግስት ውስጥ አልጋ ወራሽ ሊሆን የሚችል ሙሴ ነበር። የእሱ የህይወት ዘመን በሶስት ይከፈላል። 120 ዓመት ነው የኖረው። የመጀመሪያው 40 ዓመት ቤተ መንግስት ውስጥ፣ ፈርዖን ቤተ መንግስት ውስጥ፣ ሁለተኛው 40 ዓመት በምድረ በዳ በጎች ጠባቂ ሆነው፣ ሶስተኛው 40 ዓመት ደግሞ እስራኤልን ከባርነት ቤት አውጥቶ በምድረ በዳ የመራ የእግዚአብሔር ሰው እንዴት ቻለው? በተለይ ሶስቱ የመጨረሻው ሶስተኛው 40 ዓመት በጣም ያስደንቀኛል። በምን አቅም ነው ያንን ማድረግ የቻለው? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሜን አሜን። ያንን ነው የማካፍላችሁ። መልእክቴን ጽፌው አውጥቼላችኋለሁ። እግዚአብሔር ይባረክ እና ጌታ ይመስገን። እንግዲህ በራሴ ላይ declare ያደረግኩት አመቱን እግዚአብሔር ይመስገን። አሁን ቀይ ባህር ሲከፈል ነው የምናየው። ኢየሱስ ጌታ ነው። አሜን አሜን፣ ሃሌሉያ። ድምፅ አለ።
Fear not. Stand still and see the salvation of the Lord.
The pillar of fire!
It is the breath of God.
Through it! No, great one. You cannot reach the fire of God.
Gather your families and your flocks. We must go with all speed.
Yes. Go where? To drown in the sea? How long will the fire hold Pharaoh back?
Will it hold?
After this day, you shall see his chariots no more.
No! You'll be dead under them!
The Lord of hosts will do battle for us. Behold his mighty hand.
The wind opens the sea.
God opens the sea with the blast of his nostrils. Lead them through the midst of the waters. His will be done.
He opens the waters before them, and he bars our way with fire. Let us go from this place. Men cannot fight against a god.
Better to die in battle with a god than live in shame.
Praise God and down into it!
God has delivered us from the sword of Pharaoh.
Peter, help us!
Never mind the wheel. Pull! Pull for your lives!
Is your life worth so much?
ሃሌሉያ። የዚያ ዕለት ይህን ይመስል ነበር። ጌታ እግዚአብሔር አምላክ ሲያሻግራቸው የሙሴ በትር ውሃውን ሲመታው እንዲህ ነበር የተሻገሩት። ሃሌሉያ። በመሰረቱ የመለኮት ሥራ በሰው እውቀትና ችሎታ ላይ ተመርኩዞ አያውቅም። ወደ መልእክቴ እንሄዳለን። ጌታ ሲሰራ የሰውን አቅም፣ የሰውን እውቀት፣ የሰውን ችሎታ ተስፋ አድርጎ አይደለም ስራ የሚሰራው። በደካማ ሰው ውስጥ እግዚአብሔር ጠንካራ የሆነ ጀብዱ የሆነ ስራ ይሰራል። እግዚአብሔር ይመስገን።
ለዚህ ነው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር አምላክ ብሎ ጌታ የተናገረን። ባለፈው ሳምንት እንዳካፈልኳችሁ ንጉሥ ቂሮስ የአሕዛብ ንጉሥ እግዚአብሔር አምላክ እንዴት ቀብቶ መቅደሱን ሄደው እንዲሰሩ ዘሩባቤልን ሀገረ ገዢ አድርጎ ወደ ይሁዳ እንደላከው፣ የተዘረፉትን የመቅደስ ዕቃዎች ሁሉ መልሶ እንደላከ፣ ገንዘብ ሁሉ እንደሰጣቸው፣ የሚያስፈልጋቸውን እርዳታ ሁሉ እንዳደረገላቸው ተመልክተን ነበር ባለፈው ሳምንት። እንደገናም ከዛ ጋር አዛምደን የደቀ መዛሙርትን ሕይወት ባጭሩ ተመለከትን። ዛሬ ደግሞ ሙሴን እግዚአብሔር እንዴት እንደተጠቀመበት፣ ኢያሱን እንዴት እንደተጠቀመባቸው በመንፈስ ቅዱስ ኃይል እሱን እንመለከታለን። እግዚአብሔር ይመስገን። ተልእኳቸውን ስንመለከት የሙሴ ተልእኮ ምን ነበር? እስራኤላውያንን ከምድረ ግብፅ ከባርነት ቤት እንዲያወጣቸው ተልእኮው ይሄ ነው የሙሴ። የሁለቱንም ተልእኮ እንመለከታለን። እግዚአብሔር አምላክ ነው ይሄን ተልእኮ የሰጠው። ዘጸአት ምዕራፍ 3 ትመለከታላችሁ። እዛ ላይ አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። እግዚአብሔር ነው እንደ የተናገረው። ወደ ፈርዖን እልክሃለሁ። መልእክተኛ ነው። አፖስቶሎስ፣ የ apostolic መንፈስ በእርሱ ላይ ይሰራ ነበር። ስለዚህ ያን አዛውንት ያን ሽማግሌ እግዚአብሔር አምላክ እጠቀምበታለሁ ብሎ ይህችን ተአምር የምታደርግባትን በትር ይዘህ ሂድ አለው። እኔ ደግሞ ካንተ ጋር እሆናለሁ። እግዚአብሔር ይመስገን። አሜን እንላለን ወይ? ከየት አመጣው ይህን ሁሉ ኃይል? እግዚአብሔር አምላክ ያሻግራችኋል፣ እነዚህን ግብፃውያንን ለዘላለም አታዩአቸውም እያለ ከተናገረ በኋላ ውሃውን እግዚአብሔር ምታ ብሎ ባዘዘው መሰረት ውሃውን መታው። ባህሩ ተከፈለ። በየብስ ተሻገሩ እስራኤላውያን። ከየት አመጣው ይሄንን ኃይል፣ ይሄን ቅባት ከየት አመጣው ያላችሁ እንደሆነ ወደ ዘጸአት ምዕራፍ 3 ይወስደናል። ከቁጥቋጦው እሳት ነው ያንን ቅባት እየተቀበለው። ቁጥቋጦው እሳት ውስጥ የሚናገር አምላክ በእሳት ውስጥ ነበር። ሙሴ ሙሴ፣ የቆምክበት ስፍራ የተቀደሰ ነው፣ ጫማህን ከእግርህ ላይ አውጣ ብሎ ተናገረው። ዘጸአት ምዕራፍ 3 ከቁጥር 3 እስከ 12 ጽፌላችኋለሁ፣ ግን 12ን ብቻ ላንብብላችሁ። እርሱም በእውነት እኔ ከአንተ ጋር እሆናለሁና እኔም እንደላኩህ ምልክትህ ይህ ነው። ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። እግዚአብሔር ይመስገን። ይህ ነው ተልእኮው ሙሴ። ትልቅ ተልእኮ ነው የሰጠው፣ ሕዝብን ከባርነት ማውጣት። በዛን ጊዜ ፈርዖን super power ነው። ከእርሱ የሚበልጥ መንግስት የለም በዓለም ውስጥ። ግን ያንን መንግስት ነው አሸንፎ ባሪያዎች የሆኑ እስራኤላውያንን ከግብፅ እንዲያወጣቸው እግዚአብሔር ተልእኮ የሰጠው። እግዚአብሔር ይመስገን። ለዛም ደግሞ ኃይል ሰጠው። በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክቱ ይህ ነው። ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ እግዚአብሔር። ትልቅ ተልእኮ ነው። ምድራዊ መንግስት አይደለም የሚያቋቁመው፣ ሕዝብን ከእግዚአብሔር ጋር የሚያገናኝ መንግስት ነው እያቋቋመ ያለው። በድንቆች፣ በምልክቶች፣ በተአምራት የታጀበ አገልግሎት ነው ያገለገለው። በፈርዖን ፊት በጣም አስደናቂ የሆኑ 10 ታላላቅ ተአምራቶችን አደረገ ሙሴ። እጅግ ያስደንቃል በጣም። እነዛን 10ሩን አልተነትንላችሁም። ነገር ግን በድምታ የኔ abbreviation ነው። ድንቆች፣ ምልክቶች፣ ተአምራት እያደረገ ነበር።
ሕዝቡን ከባርነት ቤት ያወጣው፣ ፈርዖንን ያሸነፈው። ዘጸአት 7:10 ላይ ሙሴና አሮንም ወደ ፈርዖን ገቡ፣ እግዚአብሔርም እንዳዘዛቸው እንዲህ አደረጉ። አሮንም በትሩን በፈርዖንና በባሮቹ ፊት ጣለ፣ እባብም ሆነች ይላል። አሁን አያችሁ፣ የመንፈስ ቅዱስ ቅባት ከሙሴ አልፎ ወደ ወንድሙ ወደ አሮን ደግሞ ተላልፏል። የሙሴ በትር ብቻ አይደለችም ተአምር የምታደርግ፣ የአሮን በትርም ደግሞ ተአምር ማድረግ ጀመረች። ሙሴ ያዘዋል፣ በትርህን ጣል ብሎ ሲጥል እባብ ሆነች። ጅራቷን ያዝ ሲለው ደግሞ ጅራቷን ያዘ፣ በትር ሆነች። እንዲህ ነበር የመጀመሪያውን ተአምር በፈርዖን ፊት የተለማመዱት። የእኔም ቃልቻዎች ይህን ማድረግ ይችላሉ፣ በሉ በትራችሁን ጣሉ ብሎ አዘዛቸው ፈርዖን። እነሱም በትሩን እባብ አደረጉ። ግን የሙሴ እባብ፣ አሮን የጣላት በትር እባብ የእነርሱን እባብ ዋጠች። እግዚአብሔር ይመስገን። እግዚአብሔር ሁልጊዜ አሸናፊ ነው። እንዴት ነው ይሄ የሆነው? በመንፈስ ቅዱስ ኃይል ነው። የሚያስችል አምላክ ሙሴንና አሮንን እንዲህ አድርጎ ተጠቀመባቸው። ወገኖቼ፣ መንፈስ ቅዱስ ወደ እኔና ወደ እናንተ ሕይወት ውስጥ የገባው የማዝገም ሥራ ሊሰራ አይደለም። አጣዳፊ ነገሮችን ያደርጋል በዘመናችን። በጣም አጣዳፊ እንድናፍቅ ነው። ታሪክ እንድናጠና አይደለም ፍላጎቴ። ነገር ግን ዛሬም ኢየሱስ ክርስቶስ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። ያለን ጌታ ብዙ ተአምራቶችን በእኔና በእናንተም ሕይወት ውስጥ ያደርጋል። አሜን ይባላል። እንግዲህ አሜን በሉ። አሜን እንላለን ወይ? ስለዚህ ከእነርሱ ሕይወት እየተማርን እኛ እንድንነቃቃ፣ መንፈስ ቅዱስ ደግሞ የሚጠቀምብን ዕቃዎች እንድንሆን ላበረታታችሁ ነው የምፈልገው። እግዚአብሔር ይመስገን። ዘጸአት 14 ቁጥር 21ን ደግሞ ስትመለከቱ ሙሴም በባሕሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። ቅድም በዚህ በፊልም ላይ እንደተመለከትነው ያ ሰው ጮሆ እግዚአብሔር አምላክ ያሻግራቸዋል፣ እነዚህን ግብፃውያንን ዛሬ የፈራችኋቸውን ለዘላለም አታዩአቸውም ብሎ አወጀ። እግዚአብሔር ይመስገን። ተከትለው ገብተዋል። ለእነርሱም የተከፈተ መሰላቸው ባህሩ። ሲገቡ ግን በእነርሱና በግብፃውያን መካከል ትልቅ ግድግዳ አቆመ። በእነርሱ በኩል ጨለማ፣ በዚህ በኩል ደግሞ ብርሃን። እስራኤላውያን ተሻግረው እስከሚጨርሱ ድረስ ያ ብርሃን ይመራቸው ነበር። ከዛም ሲመለከቱ የፈርዖን ሰራዊት እና ፈረሶቻቸው በውሃ ላይ አስክሬናቸው ሲንሳፈፍ ነው የተመለከቱት። ሰረገሎቻቸው ሁሉ በውሃ ላይ ይንሳፈፉ ነበር። እግዚአብሔር እንዲህ አድርጎ ተበቀለላቸው። እነዚህን ግብፃውያን ዛሬ ያስፈሯችሁን፣ ያስጨነቋችሁን፣ ለ400 ዓመት የገዟችሁን ከዚህ በኋላ አታዩአቸው። ነቢይ ነው ይሄን የተናገረው። የነቢዩ ቃል ደግሞ ጸንቷል። እንደገና አላዩአቸውም። እነርሱ ግን ተሻገሩ። አሜን እንላለን ወይ? ሙሴ ይህን ያደረገው ታዲያ በራሱ ጉልበት፣ በራሱ ማስተዋል፣ በራሱ እውቀት አይደለም። ነገር ግን እግዚአብሔር እንደተናገረን በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ይህ ሙሴ በአምላኩ ላይ ከአምላኩ ጋር የጠበቀ ወዳጅነት ያለው፣ ከእግዚአብሔር ጋር በጣም በጣም ወዳጅ የሆነ፣ ፊት ለፊት ከእግዚአብሔር ጋር የሚነጋገር መንፈሳዊ ሰው ነበር። እግዚአብሔር ይመስገን። ዘጸአት 33:11 ላይ ይህን ይነግረናል። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ያ ድንኳን እግዚአብሔር ሙሴንና አሮንን የሚገናኝበት ድንኳን ነው።
ሙሴና አሮን ወደ ሕዝቡ ሲወጡ እግዚአብሔር በክብር ነው የሚያወጣቸው። አንዳንድ ጊዜ የቀረበውን መስዋዕት የሚበላ እሳት ይወርዳል ከእግዚአብሔር ዘንድ። ሙሴ በተለያየ ምክንያት ቢሄድ እንኳን ሙሴ፣ ክብር ለእግዚአብሔር ይሁን፣ ኢያሱ ከድንኳኑ ፈቀቅ አይልም። የኢያሱ ሕይወትም በጣም ያስደንቀኛል። ድንኳኑን ይጠብቃል። በዛ የሚሆነውን ነገር ይቆጣጠራል። ሙሴ ደግሞ ወደ ሕዝቡ ይሄዳል። ከሕዝቡ ጋር ደግሞ ይመለስና እግዚአብሔርን ለመገናኘት ይመጣል። ስለዚህ የጠበቀ ግንኙነት ነው ያለው። አፍ ለአፍ ከጌታ ጋር፣ ከያህዌ ጋር አፍ ለአፍ ነበር የሚነጋገረው ሙሴ። እስከዚህ ድረስ ነው እግዚአብሔር የሚወደው። ሙሴ ለአምላኩ እጅግ በጣም ታማኝ ሰው ነበር። እጅግ በጣም ታማኝ። ዕብራውያን ምዕራፍ 3 ቁጥር 2 ላይ እንደሚነግረን ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ማን ነው የሾመው? ኤሎሂ ያህዌ ነው የሾመው። የአብርሃም፣ የይስሐቅ፣ የእስራኤል አምላክ የተባለው ነው የሾመው። ለእርሱ ታማኝ ነበር። ወገኖቼ፣ እኔና እናንተም ለእግዚአብሔር ታማኞች ሆነን ጸንተን ብንቆም በሕይወታችን ውስጥ ቅባትን እየጨመረ እያበዛልን ይሄዳል። እግዚአብሔር የተመሰገነ ይሁን። የታመነ ነበር ለአምላኩ። እንግዲህ የሙሴ ታሪክ መቼም በአጭሩ የሚያልቅ አይደለም። ብዙ መጽሐፍት የተጻፈለት፣ ብዙ ጊዜ ተወስዶ የሚማሩት ትምህርት ነው። ኢያሱን ስታዩ ደግሞ ኢያሱ የሙሴ ሎሌ ተብሎ ነው የሚጠራው። በእኛ ሀገር አነጋገር አሽከር ማለት ነው። የሙሴ አሽከር አገልጋዩ ነበር። ጦርነትም ሲነሳ የሚያዘምተው ኢያሱ ነበር። ሙሴ አዛውንት ነው። ሙሴ የሚያደርገው ነገር እጆቹን ኢያሱ በሚዋጋበት ጊዜ እጆቹን ወደ ላይ ያነሳል። እጆቹን ባነሳ ጊዜ ብዙ ጦርነት ነው የተዋጋው ኢያሱ። ያሸንፋሉ እስራኤላውያን። ሲደክመውና ሲዝል ደግሞ እስራኤላውያን ይሸነፋሉ። ስለዚህ እጆቹን ደግፈው ወደ ላይ የሚያነሱ ሰዎች ተመደቡና እጆቹን ይደግፉ ነበር። ጦርነቱ ሲካሄድ በቃ እንደዛ ደግፈው ሁልጊዜ ያሸንፋል ኢያሱ ደግሞ። የሙሴ ሎሌ ማለት ነው። የኢያሱ ሕይወት እጅግ በጣም ያስደንቃል። እጅ ማንሳት ወገኖች ቀላል ነገር እንዳይመስላችሁ። በአምልኮ ጊዜ እጆቻችን ስናነሳ ከእግዚአብሔር በረከትን ለመቀበል፣ እጆቻችን ስናነሳ victory ን ለማወጅ፣ ድልን ለማወጅ አሜን እንላለን ወይ? አምልኳችን በዚህም ደግሞ መሆን አለበት። አምልኳችን ውስጥ እጅ ማንሳት አንሱ ተብለን አይደለም፣ ከውስጣችን መንፈስ ቅዱስ ገፍቶ ሲያወጣን እጆቻችን አንስተን ጌታን ልናመልከው ይገባል። ክብር ለእግዚአብሔር ይሁን። የሙሴ እጆች ተነስተው በቃ ጠላት ይረፈረፍ ነበር ወገኖቼ። Victory ነበር የሚታወጀው። ድል አደረግን እኮ ነው የሚለው ይመጣና ሎሌው ኢያሱ። ኢያሱሳ ምንድን ነው? ተልእኮው ምንድን ነው? የኢያሱ ተልእኮ ሙሴ እጁን ስለጫነበት በጥበብ መንፈስ የተሞላ ሰው ነው ኢያሱ። እግዚአብሔር ለሙሴ ተናገረው። የእግዚአብሔር መንፈስ ያለበትን ሰው ኢያሱን አምጣና በሽማግሌዎች ፊት እጅህን ጫንበት፣ የጥበብ መንፈስ ወደ እርሱ ይገባል አለ። Impartation የምላችሁ ይሄ ነው። መንፈስ ቅዱስን ወደ ሌሎች ማስተላለፍ፣ የተቀባ ትውልድ ማስነሳት። እግዚአብሔር የተመሰገነ ይሁን። አሜን እንላለን ወይ? ሙሴ እጁን ስለጫነበት በጥበብ መንፈስ ተሞላ ይለናል ዘዳግም ምዕራፍ 34 ቁጥር 9 ላይ። እግዚአብሔር ይመስገን። ሙሴም እጁን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። እግዚአብሔር ይመስገን። ለሙሴ ብቻ አይደለም። አሁንም በዚህኛው ላይ በሙሴ ላይ የነበረው መንፈስ ወደ ኢያሱ ስላለፈ ይታዘዙለት ነበር። ምክንያቱም የሚያደርገው ነገር እግዚአብሔር ያለውን ነገር ነው። የተስፋይቱን ምድር ሊያወርሳቸው ነው። ክብር ለእርሱ ይሁን። ሃሌሉያ። እንደዚህ አይነት ሰው ነበረ ኢያሱ። ሃሌሉያ። ኢያሱ እግዚአብሔር ኢያሪኮን ሰጥቼሃለሁ ብሎ አፍ ለአፍ ያነጋገረው ሰው ነው። ሙሴን ብቻ አይደለም ያነጋገረው፣ ኢያሱንም እግዚአብሔር ያነጋግረው ነበር። ኢያሱ ምዕራፍ 6 ቁጥር 2 ላይ ስትመለከቱ እግዚአብሔርም ኢየሱስን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያሏንም በእጅህ ሰጥቼሃለሁ። አሜን እንላለን ወይ? በእጅህ ሰጥቼሃለሁ። ወገኖቼ፣ እኔና እናንተ ልንወርስ የሚገባውን፣ ወደ እግዚአብሔር መንግሥት ልናመጣ የሚገባንን ነፍሳት አሳልፌ ሰጥቼሻለሁ፣ አሳልፌ ሰጥቼሃለሁ። በመንፈሴ እንጂ በኃይልና በብርታት አይደለም። በአንተ የመመስከር ጉልበት አይደለም። እኔ ራሴ ባጠገብህ እቆምና መሰክራለሁ። እኔ ራሴ ሰዎችን ልብ ዳስሳለሁ። እኔ ራሴ ድንጋዩን ልብ ፈረካክሰዋለሁ። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እግዚአብሔር እንደዚህ አፍ ለአፍ ቃል የገባለት ሰው ነው ኢያሱ። ኢያሱ እግዚአብሔር አድርግ ያለውን ነገር የሚያደርግ ሰው ነው። ሰፋ ያለ ንባብ አነብላችኋለሁ። አድርግ የተባለውን ነገር የሚያደርግ ሰው ነው። አሜን እንላለን ወይ? ምንድን ነው ያደረገው? ኢያሱ ምዕራፍ 6 ቁጥር 12 እስከ 16 ድረስ ብናነብ፣ ኢያሱም ማለዳ ተነሳ፣ ካህናቱም የእግዚአብሔርን ታቦት ተሸከሙ። ሰባቱም ካህናት ሰባት ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር። ቀንደ መለከቱን የሚነፉ ነበር። ሰልፈኞቹም በፊታቸው ይሄዱ ነበር። የቀሩትም ሕዝብ ከእግዚአብሔር ታቦት በኋላ ይወጡ ነበር። ካህናቱም እየሄዱ ቀንደ መለከቱን ይነፉ ነበር። በሁለተኛውም ቀን ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመለሱ። 6 ቀንም እንዲህ አደረጉ። በሰባተኛውም ቀን በነጋ ጊዜ ማልደው ተነሱ። እንደዚሁም ሥርዓት ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። በሁለተኛውም ቀን ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመለሱ። 6 ቀንም እንዲህ አደረጉ። በሰባተኛው ቀን በነጋ ጊዜ ማልደው ተነሱ። እንደዚህም ሥርዓት ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ሃሌሉያ! ኢያሪኮ ወደቀች። አሜን እንላለን ወይ? በጩኸት ኢያሪኮ ወደቀች። እንዴት በጩኸት ኢያሪኮ ግንብ ይወድቃል? የኢያሪኮን ግንብ አርኪኦሎጂስቶች እንደሚነግሩን ወገኖች ጽኑ ግንብ ነው። ቁመቱ 26 ጫማ ወደ ላይ፣ ውፍረቱ 6 ጫማ፣ በጣም በጣም ከባድ የሆነ building ግንብ ነው። ይሄ ግንብ 15 ጫማ ያህል ወደ ላይ ከፍ ብሎ solid stone ድንጋይ ነው። ሌላ ነገር የለውም። ድንጋይ ነው፣ ተጣብቋል በማጣበቂያ። ከዛ በላይ ደግሞ ሲሚንቶና አሸዋ ነው ተደባልቆ ያለው። 26 ጫማ በጣም ሩቅ ነው። ይሄ ቤት ቢለካ ምናልባት ወደ 8 ጫማ 9 ጫማ ቢሆን ነው። 26 ጫማን እንግዲህ ገምቱ የት ጋር እንደሚደርስ። ያ ግንብ ነው በጩኸት የወደቀው። ለምን ወደቀ? እግዚአብሔር ተናግሯል። እግዚአብሔር አንድ ጊዜ ተናገረ። እኔም ይሄን ብቻ ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ሃሌሉያ ኃይል የእግዚአብሔር ነው። እግዚአብሔር ስለተናገረ ሆነ። እግዚአብሔር አምላክ ከተማይቱን ለእስራኤላውያን ሰጥቻለሁ። ትልቁ ችግራቸው ኢያሪኮና ቀይ ባህር ነበር። አንዱን በሙሴ አንዱን በኢያሱ እግዚአብሔር አምላክ አፈራረሰና አሻገራቸው። ክብር ለእግዚአብሔር ይሁን። ሁለቱም ታላላቅ የመንፈስ ቅዱስ ቅባት በሕይወታቸው ውስጥ የነበረ ሰዎች ናቸው። ስለሆነም እግዚአብሔር አምላክ ከተማይቱን አሳልፎ ሰጣቸው። ከተማይቱ ተቃጠለች፣ ሕዝቡ ሁሉ አለቀ ከጋለሞታይቱ ረዓብ በስተቀር እና ቤተሰቦቿ። የእሷ ታሪክ ደግሞ ራሱን የቻለ ሰፊ ትምህርት ነው። ሁለቱን ሰላዮች ደብቃ በቤቷ ያስቀመጠች፣ እስራኤላውያን ኢያሱ የላካቸውን ደብቃ ያስቀመጠች ነች፣ የመገበቻቸው እና ሰላዮች ሆነው ነው የሄዱት። የመንግስቱ አካል ሁለት ሰዎች መምጣታቸውን ሰምተው በጣም ተሸብረው ወደ እሷ ቤት ነው የሄዱት። ኮማሪት ነች፣ ጠጅ ነጋዴ፣ ጋለሞታ ነው የሚላት፣ ስራዋ ያ ነው። ነገር ግን ሸወደቻቸው፣ የራሷን መንግስት ሸወደች። እነርሱ እኮ ቆይተዋል እኮ መሸትሸት ሲል ወጡ፣ ሂዱ ትደርሱባቸዋላችሁ አለች። ግን ደበቀቻቸው እሷ በቤቷ ውስጥ። እነርሱ ከሄዱ በኋላ ደግሞ በመስኮት አወረደቻቸው። ባካችሁ ስትመጡ ይህን ሀገር እግዚአብሔር ሲሰጣችሁ እኔንና ቤተሰቤን አስቡ ብላ ነበር። እነዛ ሁለት ሰዎች ከኪሳቸው ውስጥ ቀይ ፈትል አውጥተው እኛን ባወረድሽበት መስኮት ላይ አንጠልጥዪው፣ አንቺንና ቤተሰቦችሽን እናድንሻለን ብለው ቃል ገብተውላት ነው የሄዱት። ኢያሱም አልረሳትም። ሲመጡ ከተማይቱ ስትፈርስ ያቺ ሁለቱን ሰላዮች ያዳነች ረዓብንና ቤተሰቧን ሂዱና አድኗት አለ ኢያሱ። ሄደው ለዩና አንድ ሰፈር ላይ አስቀመጧቸው። ያቺ ሴት ታሪኳ ረጅም ነው ብያችኋለሁ። እንደውም እስራኤላዊት ሆነች። እሷ ራሷ የጌታ የኢየሱስ ክርስቶስ የዘር ግንድ እንደሆነች theologians ያን ይናገራሉ። እግዚአብሔር የተመሰገነ ይሁን። እምነት ነው ወገኖቼ ይህን የሚያደርገው። ታሪካችንን የለወጠው እኔንና እናንተንም የመንግሥተ ሰማይን ተስፋ የሰጠን ከኢየሱስ ጋር ያስተዋወቀን እምነታችን ነው። ጌታ ኢየሱስን በማወቃችን ምክንያት ተስፋ ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበውን የእግዚአብሔርን መንግሥት እንወርሳለን። አሜን እንላለን ወይ? ኢየሱስ ጌታ ነው። ሃሌሉያ። እንግዲህ እግዚአብሔር ከተናገረው ነገር ያስቀረባቸው ምንም ነገር የለም። ኢያሱ ምዕራፍ 21 ቁጥር 43 ጀምሮ እስከ 45 ድረስ ብናነብ እግዚአብሔር የሚሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ወረሷትም፣ ተቀመጡባትም። እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። ከጠላቶቻቸውም ሁሉ ይቋቋማቸው ዘንድ ማንም ሰው አልቻለም። ክብር ለእግዚአብሔር ይሁን። ሁሉን ሰጣቸው። እግዚአብሔር ታማኝ ነው። የገባውን ቃል ይፈጽማል። አሜን። እግዚአብሔር እንደዚህ ቃል ገብቶልኝ ነበር፣ የታል ታዲያ እንላለን ብዙ ጊዜ። እግዚአብሔር የተናገረውን ነገር ይፈጽማል። አሜን እንላለን ወይ? የቅባታቸው አይነት የሁለቱም የቅባት አይነት ምንድን ነው ብለን ብንጠይቅ ደግሞ የሙሴ ቅባት ከባርነት ነፃ ማውጣት ነው። እንደገና የሙሴ ቅባት የነቢይነት ቅባት ነው። ነቢይ ነበር ሙሴ። ዘዳግም ምዕራፍ 34 ቁጥር 10 እስከ 12 ድረስ ሲናገር ያውም ከእግዚአብሔር ጋር አፍ ለአፍ የሚነጋገር ነቢይ፣ እግዚአብሔር ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎቹ ላይ በምድሪቱም ሁሉ ላይ ምልክትና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም። አሜን እንላለን ወይ? በጣም ኃይለኛ ነቢይ ነበር። እንደሱ ያለ ብዙ ተአምራቶችና ድንቆች ያደረገ ሰው አልተነሳም። ከዚህም በኋላ አይነሳም። አፍ ለአፍ ከእግዚአብሔር ጋር የሚነጋገር ነቢይ ነበር። ቅባቱ ይሄ ነው። ሌላ ቅባቱ ማላጅ ነው፣ ይማልዳል። ጸሎት ምልጃን ያካትታል ወገኖቼ። እስራኤላውያን እግዚአብሔርን ሲበድሉ እግዚአብሔርም ደግሞ አጠፋቸዋለሁ ብሎ በሚናገርበት ጊዜ አንድ ጊዜ አይደለም ብዙ ጊዜ እግዚአብሔር እንዴት አድርጌ ከግብፅ ባርነት ያወጣውን ሕዝብ በምድረ በዳ ትገላለህ? ግብፃውያን እኮ ይስቃሉ ባንተ ላይ ይህን ያደረግክ እንደሆነ፣ እባክህ ምሕረትን አድርግ እያለ ብዙ ጊዜ ነው ምሕረት ያሰጣቸው። እንደ ሕዝቡማ ቢሆን በፍጹም የተስፋይቱን ምድር መውረስ አይችሉም። ምክንያቱም ሙሴና አሮንን ለመውገር ስንት ጊዜ ነው ድንጋይ ያነሱባቸው። እንደገናም እግዚአብሔር አምላክ በቃ ይህን ሕዝብ አጠፋለሁ ብሎ ባለበት ጊዜ ሙሴ ወደ እግዚአብሔር ጸለየ። በጣም በጣም የሚማልድ ሰው ነው ብያቸዋለሁ። ሙሴ ጸለየ በጣም በእግዚአብሔር ፊት የምልጃ ሰው ነው። ዘጸአት 32 ከቁጥር 11 እስከ 14 ያለውን ብናነብ ሙሴም በእግዚአብሔር በአምላኩ ፊት ጸለየ አለም፣ አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኋትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችህን አብርሃምና ይስሐቅን እስራኤልንም አስብ። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። ምሕረት አደረገላቸው። አንድ ሰው ስለማለደ፣ አንድ ሰው ስለቃተተ፣ እንደው ስለሚጠሉን ሰዎች ወይም ችግር ላለን ሰዎች የምልጃ ጸሎት እንጸልያለን። ይህን መልእክት እያዘጋጀው እያለሁ በእውነት ነው የምለው፣ ጎዱኝ ብዬ የማስባቸው ሰዎች ስማቸውን እየጠራሁ ለእነሱ ጸልይ ነበር። እግዚአብሔር ይመስገን ከሙሴ እንማራለን። የእግዚአብሔር ሰው ባህሪ ደግሞ እንደዚህ መሆን አለበት። የይቅርታ ሕይወት፣ የምልጃ ጸሎት። ጸሎታችን አይሰማም እኮ አለበለዚያ ወደ እግዚአብሔር መማለድ። እግዚአብሔር የተመሰገነ ይሁን። ምነው እግዚአብሔር አምላክ ሆይ እንዲህ ብለህ ተስፋ ገብተህላቸው የለም? ለምን የግብፃውያን መሳቂያ ታደርገናል? በጸናች ክንድ ከግብፅ ምድር አውጥተህ በምድረ በዳ ሕዝብህን ትፈጃለህ? እንዲህ እኮ ብለሃል፣ የተስፋይቱን ምድር ወተትና ማር የምታፈልቀውን ምድር እሰጣችኋለሁ እኮ ብለሃል። እግዚአብሔርን convince ማድረግ የሚችል ጸላይ። ወገኖቼ እኔና እናንተም ስንጸልይ እንደዚህ መጸለይ አለብን። ይቻላል ወይ እንደዚህ መጸለይ? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ይቻላል። አሜን እንላለን ወይ? ጎበዝ የስለላ ምሁር ነበር ኢያሱ። የስለላ ምሁር እኔ የሰጠሁት ስያሜ ነው። የስለላ ምሁር ነበር፣ ሰላይ። ተመልከቱ፣ ወደ ኢያሪኮን ለመውረስ በሚዘጋጅበት ጊዜ መጀመሪያ መሰለል አለብኝ። ሁለቱን ሰዎች ወደዛ ላካቸው። አይገርማችሁም? የነዌ ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ ይላል። ያው ቅድም ተርኬላችኋለሁ ነገሩ። እዛ አድረው ግን ብዙ information ነው ይዘው የመጡት እና ያችንም ሴት አገኙ። ምልክትም ይሆንላት ዘንድ ያን ቀይ ፈትል አንጠለጠለች። ያ ቀይ ፈትል ለእኔና ለእናንተም ጠቀመን። በጌታችን በኢየሱስ ክርስቶስ የተነከረ ሰንደቅ ዓላማ ወገኖቼ ሆይ በሕይወታችን ፊት ይውለበለባል። ክብር ለእግዚአብሔር ይሁን። ያንን ደም አይተን ነው ኃጢአታችን የታጠበልን የኢየሱስ ክርስቶስ ደም።
ያችም ሴት ያ እንዲታይላት አደረገች፣ ቀይ ፈትል። ምናልባት የአገሩ ሰዎች ምንድን ነው የሚሉት አያውቁም ነገሩን። እቺ ኮማሪት፣ እቺ ጠጅ ነጋዴ ደግሞ ምንድን ነው ደግሞ አሁን መስኮት ላይ ደግሞ ያንጠለጠለችው ብለው ይስቁባት ይሆናል። እሷ ግን የመዳኗን ምልክት ነው ያደረገችው። በእኔና በእናንተ ሰዎች ሊስቁ ይችላሉ ወገኖቼ። ትክክለኛ መንገድ ላይ ነው ያላችሁት። በጠበበው መንገድ ላይ ነው እየሄዳችሁ ያላችሁት። ሰፊው መንገድ ብዙ ሰዎች የሚሄዱበት ነው። ጥቂቶች መሆናችሁን አትደነቁ። አንድ መንገድ የሚል ስብከት ከዚህ ቀደም ሰብኬያለሁ። ያ አንድ መንገድ ኢየሱስ ክርስቶስ ነው። እኔ መንገድና እውነት ሕይወት ነኝ፣ ከእኔ በቀር በእኔ በቀር ወደ እግዚአብሔር መንግሥት የሚመጣ የለም አለ። ወደ አብ የሚመጣ የለም። በዛ መንገድ ላይ ስለምትሄዱ እግዚአብሔርን አመስግኑ። ጠባቡ መንገድ አሜን እንላለን ወይ? ያ መንገድ ነው ሴትዮዋን ያዳናት። መስኮት ላይ አንጠልጥይ ያሏት አንጠለጠለች። ይህን ደግሞ አውርጂ አንቺ፣ ሌላ ጋ እኮ እንዲህ አይደረግም የሚሏት ሊኖሩ ይችላሉ። ነገር ግን የመዳኗ ምልክት ነበር ያ። ኢየሱስ ጌታ ነው። እኔና እናንተም በኢየሱስ ክርስቶስ ደም የተነከረ መስቀል አሜን እንላለን ወይ? የጌታ የኢየሱስ ክርስቶስ ደም የመዳናችን ምልክት ነው። አሜን እንላለን ወይ? እርሱን እያየ ጠላታችን ዲያብሎስ አያውቅ፣ ነገሩን አያውቅ። እኛ ግን ድነናል። በስማችን መንግሥተ ሰማይ ውስጥ ስፍራ ተዘጋጅቶልናል። አሜን እንላለን ወይ? ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ሰላይ በቃ expert ነበር በስለላ። በጣም ጎበዝ የስለላ ምሁር ብዬዋለሁ። ምክንያቱም ሙሴም ደግሞ የከነዓንን ምድር ሂዱና ሰልሉ በተባለበት ጊዜ ከይሁዳ እና እንዲሁ ከየአገሩ ከየጎሳው ነው የተመረጡት ሰዎች። ከየጎሳው ከየጎሳው ተመረጡ። ተመረጡና ለመሰለል ሄዱ። ከ12ቱ ነገድ ኢያሱ ነበር እዛ ውስጥ፣ ካሌብ ነበር። 12 ናቸው የሄዱት። ሄደው ሰልለው ሲመለሱ አቤት ምድሪቱ አሉ 10ሩ። በጣም ወፍራም ነው። ይኸው fruit ኡን ይዘን መጥተናል። ምድሪቱ የምታፈራውን ይዘን መጥተናል። ተመልከት ሙሴ፣ በጣም በጣም የሚያስደንቅ ነው። ነገር ግን ሂደን እንወርሳለን ብሎ ማሰብ አይቻልም። ሰዎቹ ቁመተ ረጃጅሞች ናቸው። ከተሞቻቸው ደግሞ የተቀጠሩ ናቸው። እንዲሁ ነው ከግብፅ ምድር ያወጣችሁን ብለው በሙሴና በአሮን ላይ ተነሱባቸው። ኢያሱና ካሌብ ግን ሁለቱ ብቻ ከ12ቱ ሰዎች positive ነገር የሚናገሩ፣ ኧረ ተዉ ባካችሁ እናንተ ሰዎች፣ የእስራኤልን ሕዝብ ልብ አታርዱ፣ እግዚአብሔር አምላክ አሳልፎ ይሰጠናል። አሜን እንላለን ወይ? ይሰጠናል። ምድሪቱን አሳልፎ ይሰጠናል እግዚአብሔር። እርሱ ከወደደን ይህችን ምድር አሳልፎ ይሰጠናል። እንደውም ሕዝቡ እንደ እንጀራ ይሆኑልናል፣ እንበላቸዋለን። እንደዚህ እያሉ ነበር ያነቃቁት ሕዝቡን። እግዚአብሔር የተመሰገነ ይሁን። አነቃቂ ነው ኢያሱ፣ በጣም የሚያነቃቃ። አሜን በሉ። አነቃቂ ነው። ዘኍልቍ 14 ቁጥር 6 እስከ 9 ድረስ የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። አሜን እንላለን ወይ? አያችሁ፣ predecessor ኡን ከሱ በፊት የነበረውን አገልጋይ አልናቀም። ምንድን ነው ያለው? የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን አስቡ። አሜን እንላለን ወይ? አስቡ። ብዙ ቦታ ቤተ ክርስቲያን ተክለናል፣ እኔና ማሚ ብዙ አገልግለናል። ግን ምን ያህል እንደሚያስቡን አላውቅም። እግዚአብሔር ያውቃል። አያችሁ፣ ይሄ ሰው የሚናገር የተቀባ ሰው የተቀባ ሰውን ያከብራል። አሜን እንላለን ወይ? የተቀባ ሰው የተቀባ ሰውን ያከብራል። በእርግጥ ምንድን ነው እያለ ያለው?
የእግዚአብሔር ባሪያ ሙሴ፣ ሙሴ እኮ ሞቷል፣ የለም። ያዘዛችሁን ቃል አስቡ፣ አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ኢየሱስ ጌታ ነው። አሜን እንላለን ወይ? ስለዚህ ይሄ ሰው አሻጋሪ ነው፣ ደግሞ አሻጋሪ ነው፣ አነቃቂ ነው። ቅባቱ ሰላይ ነው፣ አሸጋጋሪ ነው። አሜን እንላለን ወይ? ዘዳግም 3:31፣ ዘዳግም 31:7 ላይ ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞ ሲያነቃቃው ተመልከቱ። እርሱ እንደማይገባ ተነግሮታል ሙሴ። አንተ ግን ይህን ሕዝብ ይዘህ ትገባለህ፣ አይዞ፣ ጽና፣ በርታ ብሎ ደግሞ ያበረታተዋል። ስለዚህ አነቃቂ ነው፣ አሻጋሪ ነው። አሜን እንላለን ወይ? የእሱ ቅባት ጎበዝ አስተዳዳሪ ነው ኢያሱ። በ management በኩል ደግሞ ማንም አይደርስበትም። ክብር ለእግዚአብሔር ይሁን። ያደራጃል፣ ያስታጥቃል፣ ያዋጋል፣ መሬት ይደለድላል። ለዚህኛው ጎሳ ይሄ፣ ለዚህኛው ይሄ እያለ የደለደለ ኢያሱን ጎበዝ አስተዳዳሪው። ኢያሱ ምዕራፍ 1 ቁጥር 10 እስከ 11 ድረስ ኢየሱስም የሕዝቡን አለቆች በሰፈሩ መካከል አለፉ። ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ትሻገራላችሁ፣ ልትወርሷት ትገቡባታላችሁ፣ ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። ሽማግሌዎችን አዘዛቸው። ተደራጁ፣ ስንቃችሁን አዘጋጁ። ይሄ እኮ management ነው ወገኖች። እንዲሁ ተነስቶ ረጅም ጉዞ አይጓዝም። ስንቅ አዘጋጁ ይላቸዋል። የቅባታቸው ውጤት፣ የሁለቱም የቅባታቸው ውጤት ጠላቶቻቸውን ድል አደረጉ። ሙሴም ጠላቱን ፈርዖንን ድል አደረገ። ይህም ደግሞ ኢያሱ ብዙ ጠላቶችን ተዋግቶ ድል አደረገ። የተሰጣቸውን መለኮታዊ ቃል ኪዳን አስፈጸሙ። እግዚአብሔር የተናገረውን ወተትና ማር የምታፈልቀውን ምድር አወርሳችኋለሁ ብሎ ያለውን አወረሱ። እንደገናም የቅባታቸው ውጤት ሕዝቡን ከባርነት ወደ ነጻነት አሸጋገሩ። ይሰቃዩ ነበር ግብፃውያን አገር ውስጥ፣ ግብፃውያን ምድር ውስጥ እየተገረፉ ነበር የሚሰሩት። ፒራሚድ የተባሉትን ብዙ ቱሪስቶችን የሚጋብዘው ግብፅ ውስጥ እነሱ ናቸው የሰሩት ይባላል። ብዙ irrigation፣ ብዙ መንገዶችን፣ ብዙ ቤቶችን ያሰሯቸው ነበር እና ከዛ ባርነት ውስጥ ነው እግዚአብሔር ያወጣቸው። እምነትና ታዛዥነት የሞላባቸው ሰዎች ናቸው። አዎ፣ እምነትና ታዛዥነት በሕይወታቸው ውስጥ የሞላ ሰዎች ናቸው። ሙሴ ሕዝቡን ነፃ እንደሚያወጣ ያምን ነበር። በፊት እንኳን ይጠራጠር ነበር። በእኔ ነው እነዚህን ሰዎች ከባርነት የምታወጣው? እኔ አፌ ኮልታፋ ነኝ፣ መናገር አልችልም ብሎ መሄድ እንኳን አልፈቀደም። እግዚአብሔር እኔ ከአንተ ጋር እሆናለሁ፣ ወንድምህ አሮን ደግሞ ደህና አድርጎ መናገር ይችላል፣ እሱ ይረዳሃል እያለ ነገረው። ዘጸአት ምዕራፍ 4፣ ዘጸአት ምዕራፍ 4 ላይ፣ ሃሌሉያ፣ ቁጥር 19ና 20 እንደዚህ ይላል። እግዚአብሔርን ሙሴን በምድያም ነፍስህን የሚሿት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ አለው። ሙሴም ሚስቱንና ልጆቹን ወሰደ፣ በአህያ ላይም አስቀመጣቸው፣ ወደ ግብፅም አገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ ይላል። አያችሁ፣ አመነ እግዚአብሔር የተናገረውን ነገር። ይሄ ነው ትልቁ quality ያቸው። አማኝ ናቸው፣ ታዛዥ ናቸው። እግዚአብሔር ላዘዛቸው ነገር እሺ። ሂዶ ለአማቱ እግዚአብሔር አምላክ ወደ ግብፅ ልኮኛል እና እሄዳለሁ ብሎ በሚነገረው ጊዜ በሰላም ሂድ ብሎ ሚስቱን ሰጠው።
ተነስቶ ጉዞ ጀመረ። ሚስቱንና ልጆቹን በአህያ ላይ ጭኖ ጉዞ ጀመረ። ታዛዥ ነው። ኢያሱም ደግሞ ምድሪቱን እንደሚወርስ አመነ። ያምን ነበር። ዘኍልቍ ምዕራፍ 14 ላይ እንደምንመለከተው ቁጥር 6 እስከ 9 ድረስ ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔር እስከወደደን ወተትና ማር ወደምታፈሰው ወደዚህች ምድር ያስገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ላይ ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብሎ ተናገሯቸው። አሜን እንላለን ወይ? እግዚአብሔር ይመስገን። ጥላቸው ተገፏል። አሜን። በእናንተ ላይ የሚናገሩ ጥላቸው የተገፈፉ ናቸው። በአንቺ ላይ የሚናገሩ ጥላው የተገፈፈ ሰው ነው። በአንቺ ላይ የሚናገር፣ በአንተ ላይ የሚናገር እግዚአብሔር አምላክ ከእናንተ ጋር ስለሆነ እግዚአብሔር አምላክ ያወርሳችኋል። ሰጣችኋለሁ ያለውን ነገር ያወርሳችኋል እግዚአብሔር። አሜን እንላለን ወይ? ሁለቱም ታዛዦች ነበሩ። ሙሴ በትርህን ለምን ትጮህብኛለህ? በትሩን በእጅህ ያለው ምንድን ነው? ውሃው ምታው በተባለ ጊዜ መታው። ተራ በትር ነው ወገኖች፣ ግን የእግዚአብሔር ቃል ያለበት በትር ነው። አሜን እንላለን ወይ? መታው። ያን ጊዜ ውሃው ተከፈለ። ያቺ በትር ምን ያልሰራችው ተአምር አለ? ብዙ ብዙ ነገር ነው ያደረገችው ያቺ በትር። ስትዘረጋ ወደ ላይ ብዙ ነገር ፈርዖን ፊት አድርጋለች። ብዙ ተአምራቶች ተደርገዋል። ኢያሱም እግዚአብሔር የተናገረውን ነገር ነው ያደረገው። 7 ቀን ዙሩ ግንቡን ብሎ ማለት ቀላል ነገር አይደለም። የሚያጉረመርሙ ሰዎች ሊኖሩ ይችላሉ። ያኛው በቀላሉ ውሃውን ይመታና ይከፍለዋል። ይሄ ደግሞ ቅጥሩን ዙሩ ይሉናል እያሉ የሚያጉረመርሙ ሰዎች ሊኖሩ ይችላሉ ከእስራኤላውያን መካከል። ነገር ግን አምነው ዝም ብለው ዞሩ። ምክንያቱም ከዚህ በፊት ዮርዳኖስ ተከፍሏል በኢያሱ ትእዛዝ። እግዚአብሔር ያከናውንልናል፣ ብዙ ጦርነት እየተዋጋ ያሸነፈልን ይሄ ኢያሱ ነው ብለው መዞር ቀጠሉ። 6 ቀን ዞሩ። ሰባተኛው በጣም ከባድ ነበር። 7 ጊዜ ነው መዞር ያለባቸው። በሰባተኛው ላይ ካህናቱን መለከት ንፉ፣ ሕዝቡን ደግሞ ጩሁ ነው ያላቸው። አዎ ሲጮሁ ኢያሪኮ ወደቀ። ክብር ለእግዚአብሔር ይሁን። ስለዚህ አድርጉ የተባሉትን ነው ሁለቱም የሚያደርጉት። ለእግዚአብሔር ይታዘዛሉ። እኔና እናንተንም እግዚአብሔር አድርጉ የሚለንን ነገር ብናደርግ ጌታ እግዚአብሔር እኛንም ይታደገናል፣ ይረዳናል፣ ድል ይሰጠናል። አሜን እንላለን ወይ? እግዚአብሔር ይመስገን። ምንድን ነው የምንማረው ከእነዚህ ሰዎች ሕይወት? ከሕይወታቸው በመንፈስ ቅዱስ ላይ መተማመንን እንማራለን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። መንፈስ ቅዱስ እንድትሆኑ የሚፈልገውን አድርጓቸው አልጨረሰም ወገኖች፣ ገና ብዙ የሚያደርገው ነገር አለ። አሜን በሉልኝ እስቲ። ክብር ለእግዚአብሔር ይሁን። እንዲህ ሆነ። ዳላስ ቤተ ክርስቲያን ፓስተር አደርግ ነበር። እንዲሁ የመጣ ነው፣ መልእክቴ ላይ ያካተትኩት አይደለም። ተነስና ወደ ኢትዮጵያ ሂድ አለኝ። የደርግ መንግስት ከወደቀ በኋላ ነው፣ 1993 ላይ እና 92 ይመስለኛል፣ 91 ነው የገቡት እነሱ። ሂድ ወደ ኢትዮጵያ አለኝ። መሄድም አልፈለግኩም። ምክንያቱም በጣም fancy ቤተ ክርስቲያን ገዝቼ በቃ ደህና ተደላድዬ ያለሁበት፣ ምእመን adult ብቻ ወደ 300 ሰዎች ነበሩኝ እና ደህና የተረጋጋሁበት ጊዜ ነበር። ፍራንክፈርት ላይ ሂጄ ነው ጥያቄ የጠየቅኩት። እዛ አደርኩኝ። አድሬ ሌሊቱን ተነስቼ ስጸልይ ጌታ ሆይ እኔ በጣም comfortable ነኝ። ቤተ ክርስቲያንን አሳድገህልኛል። ቤተ ክርስቲያን ሕንፃ ሰጥተኸኛል። ለምንድን ነው ወደ ኢትዮጵያ የምትሰደኝ ብዬ ጠየቅኩት እግዚአብሔርን። ሂድ፣ ሄደህ ግን ሌላ ነገር እንዳትሰብክ ስለ መንፈስ ቅዱስ ብቻ ስበክ አለኝ። ክብር ለእግዚአብሔር ይሁን።
ያችን ቃል ነው ይዤ ኢትዮጵያ የገባሁት። መጀመሪያ እዛ ስደርስ ከእናቴ ላይ አጋንንት አወጣ። ሞኖክሲዋ እናቴ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋ ተቀበለች። 42 ዓመት የጸለይኩላት እናቴ። አሜን እንላለን ወይ? ሞኖክሴን ይፈራል እንደ አጋንንት? አዎ ገብቶባት ነው ያገኘሁት። አሳደድኩት በኢየሱስ ክርስቶስ ስም። እንደ ከብት ነዳኋቸው። አሜን እንላለን ወይ? እህቴን ነፃ አወጣሁ ከአጋንንት እስራት። እግዚአብሔር ይመስገን። ዘርዘሬን ሁሉ በዛ trip ነው ያዳነልኝ። ከዛ በኋላ ወደ አዲስ አበባ ሄድኩ ለአገልግሎት እና ስለ መንፈስ ቅዱስ ብቻ ስበክ ነው ያለኝ። ስለ መንፈስ ቅዱስ ብቻ መስበክ ጀመርኩ። ለካ መንፈስ ቅዱስ ማድረግ የፈለገውን ነገር በእኔ ውስጥ አድርጎ አልጨረሰም ነበር። ስለዚህ በመንፈስ ቅዱስ ያልተሞላችሁ ቁሙ አልኩ። ከሰበኩ በኋላ ምናልባት ይሄ ስህተት አይደለም፣ የነበሩ ሰዎች ያውቃሉ። ከ70 እስከ 80% የሚሆን ሕዝብ ተነሳ በመንፈስ ቅዱስ ለመሞላት። እንዴ ሙሉ ወንጌል ቤተ ክርስቲያን ያለው መስሎኝ እናንተ በልሳን አትጸልዩም እንዴ አለ። በሉ የምትጸልዩ ቁጭ በሉ ስል እንደውም ጨመረ ቁጥር። ጉድ ፈላ አልኩ። የማደርገውንም አላቅም፣ ከየትም አላየሁም። በሉ እጆቻችሁን አንሱ አልኩ። ጸሎት ማጸለይ ጀመርኩ። እኔ መንፈስ ቅዱስን ተጠምቻለሁ። እግዚአብሔር ሆይ መንፈስ ቅዱስን አጠጣኝ። መንፈስ ቅዱስን ተጠምቻለሁ፣ ተርቤያለሁ። መንፈስ ቅዱስን አጠጣኝ። ስላዳንከኝ አመሰግናለሁ። ዛሬ ደግሞ ተጠምቼ የመጣሁት መንፈስ ቅዱስን ነው። እባክህ በመንፈስ ቅዱስ ሙላኝ። ዛሬ በመንፈስ ቅዱስ ተሞልቻለሁ። በአዲስ ቋንቋ ጸልያለሁ። በሉ እላቸዋለሁ ይላሉ። እኔ የምለው በአዲስ ቋንቋ ጸልያለሁ፣ ጌታዬን አከብራለሁ። ደጋግሜ ይህን አሰኝቼ በመንፈስ ቅዱስ ተሞሉ ብዬ ስል በቃ ባባባባባ በልሳን ይጸልያል። አሁን የተሞላችሁ ወደፊት ኑ ስል ወደፊት ይመጣል። ነገሩ እያየለ ሄደ። እግዚአብሔር ይመስገን። Mass baptism of Holy Ghost የሚባለውን ያኔ ነው የተለማመድኩት። ፍራንክፈርት ላይ ጌታ የተናገረኝ ከመንፈስ ቅዱስ በስተቀር ሌላ ነገር እንዳትሰብክ። እግዚአብሔር ወገኖቼ ሆይ በእናንተ ውስጥ በመንፈስ ቅዱስ ኃይል ሊሰራ የፈለገውን ነገር ሰርቶ አልጨረሰም። ገባ ውስጣችሁ ገና ይሰራል ነው የምላችሁ። ክፍት ይሁን ልባችሁ፣ ጌታ እግዚአብሔር አምላክ ያስነሳችኋል። ሙሴን ሽማግሌውን ቀብቶ 40 ዓመት በጎች ሲጠብቅ የኖረ፣ በአሁኑ አነጋገር nursing home መግባት ያለበት ሰው፣ ጡረታ ወጥቶ በቃ ቁጭ ማለት ያለበት ሰው፣ በጎችን ሌቦች እየወሰዱ በጎቹን አውሬዎች እየበሉ የተቸገረ ሰው፣ ተስፋ የሌለውን ሰው፣ ያን ሰው ቀብቶ እግዚአብሔር አምላክ እንደዚህ ያለ ታላቅ ነገር ካደረገ እውነትም በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ የሚለው እውነት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አንተን ይጠቀምብሃል እግዚአብሔር፣ አንቺን ይጠቀምብሻል እግዚአብሔር። የመነሳት ዘመን ነው ይሄ ዘመን፣ የመቀባት ዘመን ነው ይሄ ዘመን ወገኖቼ ሆይ የመጽሐፍ ቅዱስ ታሪክ እንዲሁ ሰምተን ለመሄድ አይደለም። ጌታ እግዚአብሔር አምላክ ይቀባቸዋል። ማይትራላፋዳ ባራ ሶትራላፋዳ ማስያ የቅባት ዘመን ነው። የመነሳት ዘመን ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! በጎውን ማን ባሳየን የሚሉ ብዙዎች ናቸው ይላል የእግዚአብሔር ቃል ሲናገር። አንተን ነው የሚፈልግህ፣ አንቺን ደካማዋን ነው የሚፈልግህ እግዚአብሔር። አሜን እንላለን ወይ? ከዛ ነገሩ እያየለ ሄደ። በየጊዜው በዓመት ሁለት ጊዜ ይሄድ ነበር። አሁን ደግሞ ሕፃናት ላይ መውረድ ጀመረ መንፈስ ቅዱስ። እንደውም እስከምደነግጥ ድረስ አንድ ጊዜ መሃል መሰረተ ክርስቶስ ሳገለግል ፓስተር ታምራት አብሮኝ ነበር። እሱ ምስክር ነው። ቪዲዮም አለ ደግሞ። እንደዚሁ በቃ ጸልዬ ከሰበኩ በኋላ በመንፈስ ቅዱስ ተሞሉ ስል ያው ህዝቡ ሁሉ ነው የሚነሳ ለመሞላት። ከተሞሉት ውስጥ ምናልባት በግምት 120 የሚሆኑ ከ10 11 12 ዓመት በታች ያሉ ነበሩ እስከ 7 ዓመት ድረስ። ትናንሽ ልጆች እዚህ ቆመው በልሳን ሲጸልዩ ደነገጥኩኝ። እያለቀሱ በልሳን ይጸልያሉ። ደነገጥኩኝ። የደነገጥኩት ምንድን ነው? ሕፃናት ደግሞ በመንፈስ ቅዱስ ይሞላሉ ወይ፣ በአዲስ ቋንቋ ይጸልያሉ ወይ የሚል ጥያቄ ውስጥ የተፈጠረ ስደት ይነሳብኛል። አሁን በቃ እነዚህ ሽማግሌዎች እኔን ያወግዙኛል ብዬ ነው የፈራሁ። ሂጄ አዳመጥኩት። ንጹሕ ልሳን ነበር የሚናገሩት። አንድ መስቀል አለ ከኋላ። ሂጄ ጌታን ጌታ ሆይ ሕፃናት በመንፈስ ቅዱስ ይሞላሉ እንዴ ብዬ ጠየቅኩት። ጌታ እዛው መለሰልኝ። ሥጋ በለበሰ ሁሉ ነው እኮ ያልኩት ልጄ አለኝ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ሥጋ በለበሰ ሁሉ ላይ ነው ይፈሳል የተባለው። ዛሬ እነዛ ሕፃናት የ7 የ8 ዓመት ሕፃናት የ9 ዓመት ሕፃናት ፓስተሮች ናቸው፣ ነቢያቶች ናቸው፣ እረኞች፣ ወንጌል ሰባኪዎች ናቸው፣ ሐዋርያት ናቸው። እግዚአብሔር የተመሰገነ ይሁን። ይናገራሉ። ፓስተር ሰይፉ እንደዚህ በልጅነት ጸልዮልኝ እንደዚህ እግዚአብሔር ቀባኝ የሚሉ ብዙ አሉ ወገኖች። እኔ አይደለሁም ያደረግኩት፣ የእግዚአብሔር መንፈስ ነው ያደረገው። እግዚአብሔር በአንተ ውስጥ ሊሰራ የሚፈልገውን ነገር አልጨረሰም። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ስለዚህ መንፈስ ቅዱስ ላይ እንተማመን ወገኖች። ሁለተኛ ቃል ኪዳንን ማክበር። ሙሴ ቃል ኪዳንን እንዳከበረ ሙሴ ቃል ኪዳንን ያከብር ነበር። ዘጸአት 33:11 ላይ እንዳነበብኩት እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። አፍ ለአፍ ከሙሴ ጋር ይነጋገር ነበር። ዛሬ ይናገራል እንደ አምላካችን? እኔንና እናንተን የሚያናግር አምላክ፣ እኛ እንድንናገር ያደረገ አምላክ፣ አዎ ይናገራል፣ አዎ ይሰማል። አሜን እንላለን ወይ? ለእኛ ትልልቅ ጆሮች ሰጥቶናል፣ እንሰማለን። እንዲሁ ደግሞ እግዚአብሔር ሁላችንም ይሰማናል። አሜን እንላለን ወይ? በእምነት በመታዘዝ ደግሞ ማድረግ ያስፈልገናል። እነሱ በደንብ ጌታን ለምንም ነገር ያምኑበት ነበር፣ ይታዘዙለት ነበር። እኛም ከእነርሱ የምንማረው ማመንና እግዚአብሔርን እንደገናም ደግሞ መታዘዝ ነው። ጸጋን ማካፈል፣ impartation፣ ለሰዎች ጸልዩላቸው ወገኖች፣ በመንፈስ ቅዱስ የተሞላችሁ። በግድ ፓስተር መሆን የለበትም የሚጸልየው ሰው። አማኝ ከሆንክ እጅህን ጭነህ ጸልይ ለሌሎች። እግዚአብሔር አምላክ በአንተም ይሰራል። መስራቱንስ በምን ታውቃላችሁ ካልተለማመዳችሁት በስተቀር? መስክሩ። ወንጌላዊ መሆን የለበትም፣ ፓስተር መሆን የለበትም የሚመሰክር። እግዚአብሔር ባንተም ባንቺም ይናገራል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በእቅድ መስራት፣ ይሄ ኢያሱ በእቅድ ነበር የሚሰራ። ሁሉን ነገር በእቅድ ይሰራል። እኛም ከእነርሱ የምንማረው በእቅድ መስራትን ነው። በእቅድ መስራት፣ የአስተዳደር ችሎታን መለማመድ። እግዚአብሔር ይመስገን። ሙሴ ያከናወናቸው ሁሉ የመንፈስ ቅዱስ ስራ ውጤቶች ናቸው ወገኖች። ሁሉም ሙሴ ያከናወናቸው ነገሮች ተመልከቱ። 40 ዓመት እኮ ከሰማይ ምግብ እየወረደላቸው ነው እኮ የበሉት። 40 ዓመት ከድንጋይ እኮ ውሃ ፈልቆላቸው ነው እየጠጡ ያለፉት። ይሄን ሙሴ አይደለም ያደረገው፣ እግዚአብሔር ነው ያደረገው። መንፈስ ቅዱስ ነው ያደረገው። የዛለት የቁጥቋጦው ሰዓት አጠገብ የተቀባው ቅባት ለ40 ዓመት ከውስጡ ሳይለይ በሙሴ ሕይወት ውስጥ ሲሰራ ነበር። የዛለት ሙሴ በእሱ ላይ እጁን ሲጭን በኢያሱ ላይ የጥበብ መንፈስ የሞላበት ኢያሱ ድል እያደረገ ምድሪቱን ለእስራኤላውያን አስረከበ። እግዚአብሔር ይመስገን። ኢያሪኮን ገነደሰና ጣለ። አያችሁ፣ የተስፋይቱን ምድር ወተትና ማር የምታፈልቀውን ለሕዝቡ አወረሰ። እግዚአብሔር ይመስገን። እግዚአብሔር ይጠቀምባቸዋል እናንተን። አሜን እንላለን ወይ? ኢየሱስ ጌታ ነው። ሙሴ ያስደንቃል። ሌላ ቀርቶ ሙሴ ለሞትም እንኳን ነው የታዘዘው። እንዴት ታዘዘ? ዘዳግም ምዕራፍ 32 ላይ ታገኛላችሁ። ምን አለው እግዚአብሔር? ወንድምህ አሮን በሆር ተራራ እንደሞተ ወደ ወገኖቹም እንደተከማቸ በወጣህበት ተራራ ሙት፣ ወደ ወገኖችም ተከማች። እንዲህ ያለ ነገር ደግሞ አለ እንዴ? ሙት የሚል ማን ነው? እሺ ብሎ ለመሞት የሚሄደው? እምቢ ቢልስ ደግሞ የት ማምለጥ ይችላል? ማምለጥ አይችልም። ስለዚህ ተነሳ በቃ። ቅድም ማለት የዛሬ 40 ዓመት ያለው ወደ ፈርዖን ቤት ሂድና ሕዝብን ከባርነት አውጣ ነበር። እጅህን አንሳ፣ ጠላት ይመታል ነበር። አለቱን ምታው ነበር። አሁን ደግሞ ሂድና ሙት። እሺ ለመሞት እሄዳለሁ ብሎ ያ ሽማግሌ አዘገመና ተራራው ላይ ወጣ፣ ሞተ። መላእክት ቀበሩት ይላል እግዚአብሔር ቃል ሲናገር። እግዚአብሔር የተመሰገነ ይሁን። ለዚህም እንኳን የታዘዘ ሆኖ እኔና እናንተ ለምንድን ነው የምንታዘዘው ጌታ? ለምንም ነገር መታዘዝ ይጠበቅብናል። እግዚአብሔርን እንመነው፣ እንታዘዘው። ይህ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር የሚለው ቃል በውስጣችን ሊከናወን የሚችለው ስናምነውና ስንታዘዝለት ነው። እግዚአብሔር የተመሰገነ ይሁን። ኢያሱ በታዛዥነት፣ በእምነት፣ በጥበብ እንደሠራ እኛም ከእርሱ በመማር ጌታን እናገልግለው። የተፈጥሮ ሕጎችን እንኳን የሚሽር እምነት ነበረው ኢያሱ። እግዚአብሔር ይመስገን። ያንን ነው የተለማመደው። እስቲ ተመልከቱ። ሙሴ እጆቹን ለአንድ ነገር ወደ ላይ ያነሳል፣ ድል ያደርጋል። ኢያሱ ደግሞ ወደ ፀሐይ ያነሳና አንቺ ፀሐይ ጨረቃም ጦርነቴን እስከምዋጋና እስከምጨርስ ድረስ ባላችሁበት ቦታ ቁሙ። ቀጥ ብለው ቆሙ። አይገርምም? It is amazing። በጣም ይገርማል።